ሰላም ጤና ይስጥልን። የተወደዳችሁ የጄፒኤስ ቲቪ ተመልካቾች እንደምን አላችሁ? ወደ ሰዓቱ የጄፒኤስ ቲቪ ዜናዎች እገባለሁ። ከዜናዎቹ ጋር አቤል ደመላሽ ነኝ። የኢየሱስ ትንቢት መንፈስ ቤተክርስቲያን ጄፒኤስ ባለፈው ዓመት ሲደረግ የነበረው የጄፒኤስ መልካምነት የክረምት መርሃ ግብር በተሳካ ሁኔታ የተጠናቀቀ መሆኑ የሚታወስ ነው። አምና ከተሰሩ ስራዎች መካከል የአቅመ ደካሞች ቤት ማደስ፣ የትምህርት ቁሳቁስ ማሟላትና መሰል የበጎነት ስራዎች ተሰርተዋል። ታዲያ ይህንንም ተከትሎ የዚህን ዓመት የጄፒኤስ መልካምነት መርሃ ግብር ቤተክርስቲያኒቱ መሪ እግዚአብሔር ሰው ነቢይ ሄኖክ ግርማ፣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ መኮንን አምባይ በተገኙበት የአምስት አቅመ ደካማ ቤቶችን ለማደስ ቃል በገቡት መሰረት ዕለተ እሁድ ማለዳ በአዲስ አበባ ቦሌ ክፍለ ከተማ ከወረዳው የተሰጣቸውን የአቅመ ደካሞችን ቤት መልሶ ለማደስ ፈረሳ በማካሄድ ግንባታው ተጀምረዋል። ይህንንም ተከትሎ ታዲያ የቦሌ ክፍለ ከተማ አመራሮችና የእግዚአብሔር ሰው ነቢይ ሄኖክ ግርማ ይህንን ተናግረዋል።
ጂፒኤስ church ወረዳ 2 ያለው ነቢይ ሄኖክ አምስት ቤቶችን በ500,000 ብር የሚጠግን ይሆናል።
ነቢዩ ሄኖክ ይህንን ተግባር ተቀላቅላችሁ በዚህ አይነት ሁኔታ እንድንደምቅና ለዜጎቻችን የተስፋ ምክንያት መሆን እንድንችል አድርጋችሁናልና በድጋሚ በራሴና በከተማው አስተዳደር ስም ላመሰግናችሁ እወዳለሁ።
እግዚአብሔር ይመስገን። ዛሬ እንግዲህ ቃል በገባነው መሰረት ሶስቱን ቤት እዚህ አካባቢ፣ ሌላውን ደግሞ ሁለቱን ደግሞ ሌላ አካባቢ ልንጀምረው የሶስቱን ቤት ግንባታ ዛሬ እናስጀምራለን። ለጊዜው ያው ሶስቱን ቤተሰቦች እዚህ ጋር ማረፊያ ይሰራል። ይሄ ቦታ ተጸድቶ ይሄን facilitate ያደረጉልን ቤቶቹንም የመረጡልን የወረዳ 2 ስራ አስፈጻሚዎች ናቸው እና በጎ አድራጎት እኛ ደግሞ የጄፒኤስ መልካምነት ነው። ጌታ ይባረክ።
በዛሬ ቀን ላይ የአቅመ ደካሞች ቤት ለመስራት እኛ ወረዳ ላይ ያሉት በብዙ በተቸገርንበት ጊዜ ከኛ ጋር በብዙ ተግባራት ሲደግፉ ሲያግዙ የነበሩት የጂፒኤስ church መስራች የሆኑትን ነብይ ሄኖክን ከልብ አድርጌ ላመሰግናቸው ፈልጋለሁ። በመቀጠልም ደግሞ ከእሳቸው ጋር አብረው ሌት ተቀን የሚተጉ እውነተኛ የሆነውን መልካም ባህሪያቸው መተግባርም እየገለጡ ከዚህም በፊት በተለያዩ በጎ ፍቃድ ስራ የምናውቃቸው የመልካም አስተምህሯቸው በተጨባጭም ደግሞ ለአቅመ ደካማ ለሆኑት ዘር ሳይለዩ፣ ቀለም ሳይለዩ፣ ሃይማኖት ሳይለዩ የሁሉንም እንደራሳቸው አድርገው የሚያዩበት ሁኔታ እኔ ከምንም በላይ ማመሰግንበት ሁኔታዎችን ያለው ማለት ነው። እየተሰራ ያለበት ሁኔታዎቹ እኔ ከምንም በላይ ለሌሎች ቤተ እምነቶችም ለሌሎች ሰዎችም ጭምር ትልቅ ማሳያ የሆነ ትልቅ እግዚአብሔርም የሚወድ በጎ የሆነ ተግባር ነው የሚል ሀሳብ ነው ያለኝና በዚሁ ክረምት ወቅት ላይ አይታችኋል። በተለይም ቦሌ ሩዋንዳ ሲባል ብዙዎቹ የሚረዱት የተንጣለለ ቪላ ወይም በጣም luxury የሆነ ህይወት ሰዎች እንደሚኖሩ ነው። ግን ገባ ሲባል አሁን ያየናቸውን የአባቶቻችንን ቤት አይተናል ማለት ነው። በጣም የተጎሳቆሉ፣ በጣም ለኑሮ የማይመች፣ ቦሌ ውስጥ እንደዚህ አይነት ቤት አለ ወይ ለማለት በጣም የማስደፍሩ ቤቶች አሉ። እንደዚህ አይነት መልካም ሰዎች ደግሞ እጃቸውን ሲዘረጉ በእርግጠኝነት ተባብረን ከእንደዚህ አይነት ከድህነት ከጉስቁልና የምንወጣበት፣ ከምንም በላይ ደግሞ ከተጫነብን ከበርካታ ተግዳሮቶች በጋራ የምንወጣበት ሁኔታዎቹ ይሆናል የሚል ሀሳብ ነው ያለኝ። ዛሬ ስላስጀመራችሁ ስለመጣችሁ በወረዳ አስተዳደር ስም በጣም ላቅ ያለ ምስጋና ነው ማቀርበው። ይህ church በሚሰራቸው በየትኛው ተግባራቶች እንደ ወረዳ አስተዳደር ምንችለውን ያህል የምናግዝበት በጋራ አብረን የምንሰራበት ሁኔታዎቹ ይኖራል የሚል ሀሳብ ነው ያለን። አብዝቶ እግዚአብሔር ኢትዮጵያን ሀገራችንን ይባርክላለሁ። እግዚአብሔር ይረዳናል፣ ያግዘናል ብዬ አስባለሁ።
አሜን።
በእነዚህ ለመኖር አመቺ ባልሆኑትና በአስጊ ሁኔታ የነበሩት ቤቶች ፈረሳ በተካሄደበት ዕለት የነበሩትና ቤታቸው የሚታደስላቸው ቤተሰቦች ደስታቸውን እንዲህ ባለ ሁኔታ ገልጸዋል።
ዛሬ እንግዲህ የጄፒኤስ ባለራዕይና መስራች የእግዚአብሔር ሰው ነቢይ ሄኖክ ግርማ አጠገቦት ይገኛል። ምን ተሰማዎት?
በጣም ደስ ብሎኛል። በጣም በጣም ደስ ይለኛል። ከዚህ ከቀዳዳ ስንት ባልድ ነው የሚደቅ ነው አይታቸዋል። በጣም በጣም ደስ ይለኛል። ደስታ ወሰንና እንትን የለውም። ደስ ይለኛል።
ለምን ያህል ጊዜ ዝናብ እያፈሰሰ በዚህ ቤት ውስጥ ኖሩ? ማዘር?
ቆይተዋል፣ ግን እንደዛ ባይባልም ወደ 20 ዓመት፣ እዚህ 40 ዓመቴ ነው።
ግን 20 ዓመት ይሆነዋል። ከዛ በፊት ደህና ነበረ።
ዛሬ እንጀምረዋለን ስራው።
በጣም ደስ ይለናል። በጣም ደስ ይለናል።
እግዚአብሔርም ይረዳናል።
አዎ።
አሳምረን እንሰራዋለን።
እንግዲህ ተፈጣሪ ጋር።
እግዚአብሔር ይመስገን።
በጣም ደስ ይላል። ማለት ያሳለፍነው ህይወት እኛም እዚህ ነበርኩ። 10 ዓመት ቀላል ነገር አይደለም። ብዙ ችግር ነበር እውነት ለመናገር። አሁን እንደዚህ ይታደሳል ሲባል ሰምቻለሁ። ትናንትናም ነግራኝ ነበር እና በጣም ደስ ብሎኛል ከመጠን በላይ። ያሳለፍነው ችግር አሁን ተቃሎ ጥሩ ለመኖር፣ አሁን ከዚህ በኋላ አሪፍ ኑሮ ለመኖር በጣም ደስ ብሎኛል። እውነት ለመናገር ዝናብ በጣም ይዘንባል እና ጎርፍም ነበረ። በጣም እንደዚህ እንደምታዩት መዘፍዘፊያ ምናምን ደቅነን ነው የምንኖረው። እያንዳንዱ ለሌሊቱ
ሁሉ መዘፍዘፊያ አለ። አንድ መዘፍዘፊያ፣ ሁለት፣ ሶስት፣
ብዙ ብዙ መዘፍዘፊያ አለ እና ከፍሪጅ ላይ ይቀመጣል መዘፍዘፊያ፣ አልጋ ላይ ከላይ እናስቀምጣለን። ቴሌቪዥን ነበረ፣ ሁሉ ነገር ያው ከላይ ነው እንትኑ የምናደርገውና መዘፍዘፊያ ሌሊት ሲሆን አንተኛም። እንግዲህ ዝናቡ ሲያባራ ነው የምንተኛውና።
ምን ያህል አመት ኖሩ እዚህ ቤት?
ወደ 40 ዓመት ነው።
ሁለት ክፍል ያደረጉት ፈልገው ነው አይደል?
መኝታ ቤትና እንደው
ከስንት ልጆች ጋር ነው የሚኖሩት እዚህ ውስጥ?
አራት።
አራት ልጆች አሉት።
ሁለት፣ ሌሎቹ እነ ቶማስ ለብቻቸው ነው። ቶማስ እና ቋፊ። እኔ ሁለት ሴቶች፣ እሷ፣ እኔ አራት።
አራት ሆናችሁ እዚህ ትኖሩ። ሁለት ክፍል ነው። አሁን እንዴት ሆኖ ነው እንዲሰራሉት የሚፈልጉት? ሁለት ክፍል?
አዎ፣ እንደዛ ነው መክፈል።
ሁለት ክፍል ነው የሚፈልጉት።
አዎ።
ልክ በዚሁ በዚሁ ልክ አይ ከፍ ይላል በደንብ።
በዚሁ በቃ ከፍ ማለት ብቻ እንጂ። እሱ ለእናንተ ነው ሙያው እንደው አልኩህ።
እርስዎ እኔ እኮ አውቆታለሁ። ጥበቃ የት ነበር የሚሰሩት?
ቦሌ አጠቃላይ።
ቦሌ high school?
አዎ።
እኮ እኔ በደንብ አውቆታለሁ። ቦሌ high school ድሮ እኮ አጥር እየዘለልኩ አስቸግሮት ነበር።
እንግዲህ ምን ታደርገዋለህ?
ሰው አረገን ኢየሱስ ነው።
አዎ። ያልኩበት ሀገር ማነው ሁሉም ያውቀኛል። ምክንያቱም High school ስለሆነ ያ አዎ ብዙ ጊዜ ሰርቻለሁ።
እኔ ቦሌ high school ተምሬያለሁ። እግዚአብሔር ይመስገን። እዚህ ነው ያንተ ቤት? አዎ። Father ን እኮ አወኳቸው። ቦሌ high school።
High school። አዎ።
ደህና ናት?
ሁሉ ሰላም።
አንተ ታውቀኛለህ አይደል?
ኧረ ኖተ ምን
ቆንጆ አድርገን እንሰራዋለን።
እንተማመናለን።
አይደል?
አካባቢው እንዳለ ባንተ አይደል እንዴ?
ጌታ ይመስገን፣ እግዚአብሔር ረድቶናል።
አሜን።
እኔ እዚህ ወረዳ ነዋሪ ነኝ። በጣም ኃይለኛ ችግር ውስጥ ነኝ እና
የት ነው የምትኖሪው? እስቲ እስካሁን ድረስ የት ነው እየኖርሽ?
ጎዳና ነኝ። እዛ ሸክር ዳቦ ስር ነው እዛ የምኖረው።
ከብላቴናሽ ስንት አመቱ ነው ልጅሽ? አመት የ6 ወር ልጅ ነው ይዘሽ ጎዳና እየተኛሽ ያለችው?
አዎ።
ስንት አመቱ ነው አልሽኝ?
አመት ከ6 ወር።
እና ህይወት ምን ይመስል ነበር?
በጣም ይከብድ ነበረ። ያው ይከብድ ነበረ በጣም።
እሺ፣ አሁን የጄፒኤስ መልካምነት ከእግዚአብሔር ሰው ነብይ ሄኖክ ጋርና አባላቱ ጋር ሆኖ መጥቶ ከሚሰራቸው አምስት ቤቶች ውስጥ እንግዲህ አንዱ ያንቺ ቤት ነው። ባዶ ቤት ላይ ነው፣ ሙሉ ለሙሉ ነው የሚሰራውና ምን ተሰማሽ?
በጣም ደስታ ተሰምቶኛል። እግዚአብሔር እንዲሁም የእናንተ ቤት ይሰራኝ ነው የሚለው። ተባረኩላችሁ። በእውነት በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ።
በጄፒኤስ መልካምነት አምና ከተካሄደው የበጎ ስራ እንቅስቃሴ በዘንድሮ የተሻለ እድገት ያሳየ ሲሆን እነዚህ ፈረሳ የተካሄደባቸው መኖሪያ ቤቶች ተገንብተውና ተጠናቀው በአጭር ጊዜ ውስጥ ለነዋሪዎች ርክክብ እንደሚደረግ ተገልጸዋል።
በዚህ በበጎ አድራጎት ስራ ላይ መሳተፋችን ለእኛ እድለኞች መሆናችንን ነው የሚያሳየው። በጉልበታችንም በእውቀታችንም በአቅማችንም ይህን ስራ ሰርተን እኚህም ቤተሰቦች ለማስደሰት እና ደግሞ አገራችን ላይ ያለው ብዙ የደካማ ቤተሰብ እና አቅመ ደካሞች እንደዚህ የደከሙ ቤቶችን ምናምን ለመድረስ ሰፊ ራዕይ ነው ያለ። ጂፒኤስ ሰፊ ራዕይ ነው ያለው። በብዙ መልኩ ለመሄድ ለምናደርገው አስተዋጽኦ ብዙዎቻችን ተነሳሽነት አለን። Prophet ንም በዚህ አጋጣሚ ልናመሰግን እንወዳለን። ለዚህ ተነሳሽነት በዚህ ሰዓት እኛ የተለያየ ቦታ የነበረን ሰዎች ነን። ወደዚህ ነገር ስላመጣንና ይሄን በረከት ተካፋይ እንድንሆን ስላደረገን እናመሰግናለን። ለኛ በረከት ነው፣ ይሄ ደስታ ነው ለኛ የምንሰራው ነገር እና በቅርብ ጊዜ ይህን ነገር ሰርተን ለማስረከብ ዝግጁ መሆናችንን በዚህ አጋጣሚ ላሳውቃችሁ እወዳለሁ።
እንግዲህ ዛሬ ያየነው ነገር በጣም ልብ የሚሰብርና የሚያሳዝን ነገር ነው። ሰው እንዴት እንደዚህ አይነት ቤት ውስጥ ይኖራል ብሎ ለማመን በጣም የሚከብድ ነው። እውነት ለመናገር ከማጠሩ በጣም ብቻ weird የሆነ ቦታ ነገር ነበረ ያየነው። በጣም ያሳዝናል። እግዚአብሔር ይመስገን እኛ እድለኞች ነን ይሄን ለመስራት በመመረጣችን፣ እድሉን በማግኘታችን። ምክንያቱም የተፈጠርነውም ለዚህ ነው፣ ለበጎ ስራ ነው የተፈጠርነውና ይህን እድል ስለሰጠን እግዚአብሔር የተመሰገነ ይሁን። እድለኞች ነን። እንግዲህ ምንድነው አሁን ፕሮጀክቱ ከዛሬ ጀምሮ ማፍረስ ይጀመራል። እቺ ቦታ Prophet እንደተናገረው ለጊዜያዊ ለሰዎች ማረፊያ ይሆናል።
በመቀጠል እናፈርሳለን። ያንን አፍርሰን እንደጨረስን ቀጥታ ወደ ግንባታ ነው። ሙሉ ጊዜያችንን ሰጥተን ከዚህ በፊት በነበረ ልምድ ቤተክርስቲያኗንም እንደሰራ ነው እያመሸንም ምናምን ቢሆን በቶሎ ደርሶ ሰዎቹ ክረምትም ሳያልፍ ሰዎቹን ቶሎ ለማስገባት የምንችለውን ሁሉ ለማድረግ ጥረት እናደርጋለን። በተቻለን አቅም በጉልበታችን፣ በእውቀታችን፣ በሁሉ ነገር ሙሉ ጊዜያችንን ሰጥተን በተለይ እንደ ባለሙያ እኔም አንትዬም ሙሉ ጊዜያችንን ሰጥተን ለመስራት ቃል እንገባለን።
የእግዚአብሔር ሰው ነቢይ ሄኖክ ግርማን በንግግራቸው በእኛ እየተደረገ ያለው የመልካምነት እንቅስቃሴ በእኛ ብቻ የሚሰራ ሳይሆን የሁሉም ምዕመናን ትብብርና ድጋፍ የሚሻ መሆኑን ተናግረዋል።
እግዚአብሔር ይመስገን እንግዲህ ባለፈው አመት አንድ ቤት ሰርተን ነበረ። ዘንድሮ ደግሞ እግዚአብሔር ረድቶን ጸጋ አብዝቶልን አምስት ቤት ነው የምንሰራው። በሚቀጥለው ደግሞ 10 ይሆናል። ከዛ 20 እያለ ይቀጥላል። አንድ ነገር የምናገረው ለአንዳንድ ሰዎች በጣም ቀላል በሆነልን ነገር ሰው ማሳረፍ እንችላለን። ለእኛ simple በሆነ ነገር አሁን በዚህ ጄፒኤስ ቲቪን የምታዩ ጄፒኤስ ቤተክርስቲያን አባላት በእኛ ፕሮጀክት ይሄንን ከ500 እስከ 700 ሺህ ብር ፕሮግራም አድርገን ነው። ከ500 እስከ 700 ሺህ ብር ይሄንን ፕሮግራም የምናደርገው 50 ሰዎች 10 10 ሺህ ብር ሰጥተው ይሄንን ፕሮግራም ማድረግ ይችላሉ። አሊያም ደግሞ 100 ሰዎች 5 5 ሺህ ብር። አንዳንዶቻችን አንድ ቀን ምሳ የምንበላበት ይሄ ብር አንድ ሬስቶራንት ገብተን የምንከፍለው ነው። ግን ሰው ማሳረፍ ይችላል። በጣም የሚያሳዝን ነው። ቤቱን አይታችኋል። ከሰው ቁመት ያጠረ እንግዲህ ቤት እንዲህ ወደ ታች እየወረደ የመጣ ቤት ነው። አይታችኋል። ሙሉ ቤቱን ሻወር ነው እንግዲህ ማስታጠቢያ ደቅነው ነው። እዛም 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 እናቶች ናቸው፣ አባቶች ናቸው። ስለዚህ እነሱን ማሳረፍ መንፈሳዊነት ነው። እኛ እግዚአብሔር በሰጠን ራእይ ጄፒኤስ መልካምነት አንዱ ትልቁ አምልኮ መልካም ማድረግ ነው ብለን ነው የምናምነው። ስለዚህ እግዚአብሔር ይረዳናል። ይህንን የምታየው ሁሉ ደግሞ እጃችሁ ከኛ ጋር ይበርታ።
ለሰዓቱ የነበሩን ዜናዎች ይህንን ይመስላሉ። ከዜናዎቹ ጋር አቤል ደመላሽ ነበርኩ። ከሌሎች የጄፒኤስ ቲቪ ፕሮግራሞች ጋር መልካም ቆይታ ስል በዚሁ አበቃው። ሰላም።